ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ሩሱሊላህ ሙሐመድ ብን ዓብዲላህ ወዐላ አሊሂ ወአስሓቢሂ አማ ባዕድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እንግዲህ ከወርሃ ረመዳን በኋላ ከዛም ሸዋልን አስከትለን ከዛም የተወሰኑ ሳምንታትን አንድ ሁለት ሳምንታትን መገናኘት ሳንችል ቀርተን ዛሬ በአላህ ተውፊቅ በተከበረው ቤት ውስጥ ስለተከበሩት ታላቅ ነቢ ዓለይሂ ሰላቱ ወሰላም በድጋሚ ቂርአቱን እስቲእናፍ አድርገናል። አላህ ባለፉት ቀናቶች በተለይም በወርሃ ረመዳን የሰራናቸውን ስራዎች ይቀበለን፣ ሁሉንም ወራቶቻችን ረመዳን አላህ ያድርግልን እያልኩኝ ካቆምንበት እንቀጥላለን። የቁሉ ልሙአሊፉ ዓለይሂ ረሕመቱላህ ባእ አድሩስ ወልዒዛ። የዚህ መጽሐፍ ደራሲ ረሕመቱላሂ ዓለይህ ዶክተር ሼክ ሙስጠፋ ሲባዒ እችን አጭር የሆነች የሲራ መጽሐፍን ሲተይቡ ለጀማሪዎች እንዲሆን አስበው ነው የጻፉት። በተለይ ደግሞ ለዱዓቶች በጣም በሚጠቅም መልኩ ነው ቅኝታቸውን ያደረጉት። ሲራ በጣም በብዙ መልኩ ተቀኝቷል። ሲራን politician ኦቹ ሲጽፉት ከፖለቲካ እይታ አንጻር ጽፈውታል። የተዝኪያ አባቶች ሲጽፉት ደግሞ ከተዝኪያ አንጻር ጽፈውታል። የህዝብ መሪ የሆኑ ሰዎች ሲጽፉት ደግሞ ከአመራርነት አንጻር ጽፈውታል። ዓሊም በሆነ ጃኒብ ላይ በሆነ ጉዳይ ላይ ዓሊም ሲሆኑ ከዛ አንጻር ጽፈውታል። እንደዚሁ ደግሞ ዱዓት ሲሆኑ አናጺዎች ሲሆኑ ከዛ አንጻር ጽፈውታል ማለት ነው። ስለዚህ ለሁሉም ለምትፈልገው ነገር ልትጠቀመው ትችላለህ ማለት ነው። ሲራን ከዚህ የምንረዳው ለምትፈልገው ነገር ሊአን ነቢይ ዓለይሂ ሰላቱ ወሰላም ካነ ማካን ያልሆኑት ነገር አለ እንዴ? ያላዩት ነገር አለ? ያልዳሰሱት ያላለፉበት የህይወት ምዕራፍ አለ? ምንም የለም። ስለሌለ ለሁሉም አይነት የአመለካከት level ላይ ላለ በየትኛውም አካባቢ ላለ በየትኛውም ዘመን ላለ ለማንኛውም ሰው ሞዴል ናቸው የአቢ ኡሚ ዓለይሂ ሰላቱ ወሰላም። ለዚህ ነው አላህ ቁርአን ላይ የእናንተ ሞዴል ናቸው ብሎ የነገረን ማለት ነው። ያለፉት ነቢያቶቻችንን ብንወስድ የእሳቸውን ያህል ለሁሉም አይነት የማህበረሰብ ክፍል ሞዴል ላይሆኑ ይችላሉ። ወሀዛ ለይሰ ነቅሰን፣ ነቅስ አይደለም ያ መሆናቸው፣ ግን ለዛ ለተላኩለት ዘመን ፊት የሚያደርጉ ነቢያቶች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም አኺሩል አንቢያ ወልሙርሰሊን መደምደሚያ ስለሆኑ ከሳቸው በኋላ የሚመጣው ትውልድ ደግሞ እየቅል ነው አይደለም? ኢላ ቅያም ሰዓ ነዋ። ከዚህ በኋላ ምን ያህል ዓመታት እንደሚኖር አይታወቅም። ምን አይነት ቴክኖሎጂ እንደሚፈጠር አይታወቅም። ምን አይነት የማህበረሰብ ክፍል እንደሚፈጠር አይታወቅም። አሁን እንኳን በ21ኛው century እየኖርን በ20ኛው century የኖሩት ምናልባት እኛ ያለንበትን ሐል ቢያዩ በጣም ይደነቃሉ አይደለም? ነገሮች ሁሉ እየተቀያየሩ ነው ያሉት። ለዚህ የመጨረሻና መደምደሚያ ስለሆኑ እና በጣም ሰፋ ላለ ዘመን የተላኩ ስለሆኑ ማህበረሰቡም በጣም በርካታ ስለሆነ ቴክኖሎጂው በጣም ያደገ እያደገም የሚመጣ ስለሆነ በዛ ደረጃ ፊት እንዲያደርጉ ለሁሉም አይነት ጥያቄዎች መልስ እንዲሆኑ አድርጎ ነው አላሁ ጀለ ወዐዝ የላካቸው። ለዚህ ከሼኹ ረሕመቱላሂ ዐለይህ አጠር አድርጎ ሲራቸውን ካስቀመጡ በኋላ ከዚህ ሲራቸው ምን እንረዳ ብለው በ point ያስቀምጣሉ። እሱን ነው ከቢዕታ በፊት የረሱል ሰለላሁ ዐለይሂ ወሰለም ህይወት ምን ይመስላል ከትውልዳቸው እስከ ቢዕታ ድረስ ማለትም እስከ 40 ዓመታቸው ድረስ ምን ምን አለፉ የሚሉትን በተወሰኑ ነጥቦች አየንና በ10 ነጥቦች አየንና አሁን ደግሞ ምን እንደ አንድ ተማሪ ምን እንረዳ ነው አድሩስ አስተምህሮቹና ወልዒዛት ምክረ ሐሳቦቹ ምንድን ነው የምንወስደው ነው።
يستطيع الباحث أن يخرج من دراسة الوقائع السالفة بالدروس والنتائج التالية። አንድ የረሱልን ሰለላሁ ዐለይሂ ወሰለም የህይወት ታሪክ የሚመራመር ባሒት የሆነ ሰው የሚከተሉትን ክስተቶችና ውጤቶችን ሊያገኝ ይችላል ማለት ነው። እስቲንታጅ ማድረግ ይችላል፣ ጨምቆ ማውጣት ይችላል። የመጀመሪያው أنه كلما كان الداعية إلى الله أو المصلح الاجتماعي في شرف من قومه። የመጀመሪያው የምናገኘው አስተምህሮ አንድ ወደ አላሁ ስብሓነሁ ወተዓላ መንገድ ጥሪ የሚያደርግ ዳዕያ፣ ዳዕያ ማለት ወደ አላሁ ስብሓነሁ ወተዓላ መንገድ ወደ እስልምና ጥሪ የሚያደርግ ሰው ዳዕያ ይባላል እንጂ ያው መቼም የገቡትን ምናምን ደግሞ ጥሪ የሚያደርገው ይሄ ሙዛከራ ነው የሚባለው አይደለም። ያው አሁን መስጂድ ላይ የሚደረጉ ዳዕዋዎች ምናምን፣ እነዚህ ደግሞ ወደ እስልምና ያልገቡትን ኩፍር ላይ ያሉትን ጥሪ የሚያደርጉት ዳዕያ ማለት ሙስጠላሑ የሚመለከተው እነሱን ነው። ላኪን ማንኛውም ሰው ወደ አላህ መንገድ ጥሪ የሚያደርግ ዳዕያ ልንለው እንችላለን። እና ወይንም ሙስሊሕ፣ ሙስሊሕ ማለት አሳማሪ ማለት ነው። ሙስሊሕ መሐንዲስ ማለት ነው። የማህበረሰብ መሐንዲስ፣ ማህበረሰብን ካለበት ገፍላ ካለበት እንቅልፍ እንዲነቃ የሚያደርግና ለለውጥ የሚያነቃቃ መሐንዲስ ወይንም ሙስሊሕ አሳማሪ ወይንም የተሃድሶ ሰው ይባላል። الرسول صلى الله عليه وسلم كان في أول أمره صالحا፣ መጀመሪያ ለራሳቸው ሳሊሕ ነበሩ አይደለም? ጋሩ ሒራ እየሄዱ ተሐኑስ ሲያደርጉ አላሁ ጀለ ወዐዝን ሲገዙ፣ ከዛ በፊትም በነበራቸው በንግዳቸውም ሆነ በአጠቃላይ በዙሪያቸው ከነበሩ የማህበረሰብ ክፍል ጋር በነበራቸው ዓላቃ ካነ ሳሊሓ ሊዛ አስመውሁ ቢሙሐመድ አልአሚን፣ ሙሐመዱል አሚን ብለው ጠርተዋቸዋል። በአንድ ማህበረሰብ ውስጥ አስፈላጊ የሚባሉ ሁለት quality ዎችን ከኑቡዋ በፊት ሰጥተዋቸዋል። ያኔ ሳሊሕ ስለነበሩ ለራሳቸው ጥሩ ደግ የሚባሉ የደግነት ጥግ ስለነበሩ ነው። ወአማ ከዚህ ከ40 ዓመት በኋላ ራእዩ ከተገለጠላቸው በኋላ اقرأ باسم ربك الذي خلق የሚለው ትዕዛዝ ከመጣላቸው በኋላ ከሳሊሕነት ወደ ሙስሊሕነት፣ ከ normal ሰውነት ወደ ዳዕያነት፣ ወደ ነቢይነት፣ ወደ ሙርሰልነት አድገዋል ማለት ነው። ስለዚህ አንድ ዳዒ የሆነ ሰው አሁን ከዚህ ከረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ የምንወስደው ማለት ነው። አንድ ዳዒ የሆነ ሰው ወይንም ደግሞ በማህበረሰብ ውስጥ አሳማሪ፣ አስተካካይ፣ የተበላሹ ነገሮችን የሚያቃና የሆነ ሙስሊሕ ሰው በማህበረሰቡ ውስጥ ክብር ያለው ከሆነ፣ ማለት ክብሩ ከፍ ባለ ቁጥር በማህበረሰብ ውስጥ ሸረፍ የምንለው የዘር ሊሆን ይችላል። ከጥሩ ዘር መፈጠሩ፣ ባኩ ወይንም ደግሞ የመጣበት መንገድ ጥሩ መሆኑ፣ ማለት ብዙ መንሸራተቶች፣ ብዙ መውደቆች፣ ብዙ የመጨቅየት ነገሮች ካላጋጠሙት ሸረፍ ካለው ካነ ዛሊከ አድዓ ኢለ እስትማዕ ናሲ ለሁ። ይህ ጉዳይ መድዑዎቹ ዳዕዋ የሚደረግላቸው የማህበረሰብ ክፍሎች የበለጠ የሱን ዳዕዋ የሱን ጥሪ ለመስማት የበለጠ አድዓ ነው፣ የበለጠ እንዲቀበሉት ያደርገዋል ማለት ነው። ምኑ history ው ታሪኩ ጥሩ መሆኑ ማለት ነው። የሰውየው አመጣጡ ጥሩ መሆኑ፣ እድገቱ ጥሩ መሆኑ፣ የጥሩ ዘር መሆኑ፣ የጥሩ እናትና አባት ልጅ መሆኑ፣ በወጣትነቱ መጥፎ ነገር አለመስራቱ። አያችሁ፣ እሱ እኮ የመስጂድ ልጅ እኮ ነው፣ እሱ እኮ የጀማዓ ልጅ እኮ ነው፣ እሱ እኮ በመስጂድ ያደገ እኮ ነው፣ እሱ እኮ የጥሩ ቤተሰብ ልጅ እኮ ነው፣ ከሱማ መጥፎን ነገር አናውቅም የሚባል ከሆነ በኋላም ዳዕዋን አንግቦ መሐንዲስ ሆኖ ማህበረሰቡን ተዓለው ኢላ ከሊመት ላ ኢላሃ ኢላላህ ሲል ካነ ዛሊከ አድዓ ኢላ እስትማዕ ናሲ ለሁ ፈኢነ ሚን ዓደትህም አን የዝደሩ ቢልሙስሊሒነ ወዱዓቲ ኢዛ ካኑ ሚን ቢአትን መግሙራ አው ነሰብን ወዲዕ። የአንድ ማህበረሰብ ባህሪ የትኛው ማህበረሰብ ነው ከጥንት እስከ ዛሬ ሙስሊሕ አሳማሪ አስተካካይ በሆኑ ሰዎችና ወደ አላህ መንገድ ጥሪ በሚያደርጉ ዱዓቶች ላይ እነዚህ ሙስሊሖችና ዱዓቶች በጣም ቢአ መግሙራ ማለት ማትታወቅ አካባቢ የተፈጠሩ ከሆኑ፣ አጀም የሆነ ሰው ማለት አረብ የሆነ ሰው አጀሙን በምንም መልኩ አይበልጠውም። ፈረንጅ የሆነ ሐበሻውን በምንም መልኩ አይበልጠውም። لا فضل لعربي على عجمي ولا لعجمي على عربي إلا بالتقوى አይደለም? والتقوى هاهنا وأشار إلى صدره صلى الله عليه وسلم። ግን ምንድነው ዘር በምንልበት ጊዜ አንዳንድ በጣም በመጥፎ ነገር የጨቀዩ ዘሮች بما كسبت أيدينا እኛው በሰራነው ስራ ዘራችንን ልናሰድብ እንችላለን አይደለም? አንተ ዘር አሰዳቢ አትሁን ይባላል አይደለም? ስለዚህ ወዲዕ ይሄ ማለት ነው። ወዲዕ ማለት በጣም የተዋረደ ዘር ከዛ የመጣ ከሆነ ይሄ ዘረ ቆራጣ፣ ይሄ ዘረቢስ ምናምን እየተባለ ዳዕዋውም ላይ ያ ነገር ምን ሊል ይችላል? ሊመጣ ይችላል ማለት ነው። እሱ መጀመሪያ የራሱን ቤተሰቦች ሳያስተካክል ነው እንዴ እኛን መጥቶ አላህን ፍሩ የሚለን ሊባል ይችላል። فإذا جاءهم من لا ينكرون شرف نسبه፣ እሺ በጣም ምርጥ የሚባል ዘር ያለው ሰው መጥቶ ዳዕዋ ሲያደርግ ولا مكانة أسرته الاجتماعية بينهم በመካከላቸው የተወለደበት ቀቢላውም ቤተሰቡም ጥሩ ደረጃ ያለው ካለው ቤተሰብ የተወለደ እስከሆነ ይሄ ዳዒ የሚባለው ሰው لم يجدوا ما يقولونه عنه إلا افتراءات يتحللون بها من الاستماع إلى دعوته والإصغاء إلى كلامه። ምንም አይነት ጉድፍ ሊያነሱለት የሚችሉበት ምንም አይነት አጋጣሚ አያገኙም። ከዚህ ዳዒ በዘሩ እንዳይሰድቡት ዘሩ ጥሩ ከሚባል ዘር የመጣ ነው። በሱ ያለፈ history ው እንዳይሰድቡት እድገቱ በጣም ቆንጆ ነው። ስለዚህ ዘኒም ብለው ሊሰድቡት አይችሉም ማለት ነው። አይደለም? ዘረ ቆራጣ ሊሉት ይችላሉ። ይህንን ሰው ሊሉት አይችሉም። አንተ እናትና አባቱን እንትን ያላደረገ ምናምን ምናምን ሊሉት ይችላሉ። ለቤቱ ቀጋ ለውጭ አልጋ ሊሉት ይችላሉ። አይችሉም። ግን ምን ሊያደርጉ ይችላሉ? في النهاية ዳዕዋውን ከጠሉ በቃ የሆኑ የሆኑ ነገሮችን እሱ የሌለበትን ነገር አህያ ምንድን ነው ከብት ባልዋለበት ኩበት እንደሚባለው እሱ ባልዋለበት የተለያዩ ስያሜዎችን እያመጡ ምን ሊያደርጉለት ይችላሉ? ሊለጥፉለትና ከዳዕዋው ማህበረሰቡ እንዲሸሽ ሊያደርጉ ይችሉ ይሆናል። በሐቂቃው ግን ግልጽ በሆነ ማስረጃ ላይ ተመርኩዘው ግን በሱ በዘሩና በማንነቱ ሊመጡበት ግን በፍጹም አይችሉም። ይሄንን ነው እያለ ያለው። ያማኮ ያው እንደምታውቁት ያኔም በረሱል ሰለላሁ ዐለይሂ ወሰለም ዘመንም ከሳቸው የበለጠ ጥሩ ዘር የለም አይደለም። አሁን እያየን ያለን የመጀመሪያዋን point ነው። ረሱል ሰለላሁ ዐለይሂ ወሰለምን ከጥሩ ዘር ነው አላህ የፈጠራቸው አይደል? ከመልክ ጥሩ ከሚባል ዘር እንዳለ ከላይ ጀምሮ እስከ ታች ድረስ ቻናሉን ብታዩት የነብያቶች መንገድ ነው። በመካከላቸው አንድም የዚና እንትን የሌለበት የሆነ ግልጽ ያለ በሐላል የተመሰረተ ቤተሰብ ውስጥ ነው። ከዛም በኑ ሐሽም ቁረይሽ፣ በኑ ሐሽም ከዛም እሳቸው ናቸው የተወለዱት። ይሄ መሆኑ ግን ረሱል ሰለላሁ ዐለይሂ ወሰለም ለዳዕዋቸው ጠቅሟቸዋል። ግን ለዳዕዋቸው ጠቀማቸው ስንል እሳቸው እንዳይሰደቡ፣ የእሳቸው ዳዕዋ ላይ ጉድፍ እንዳይጣል፣ የእሳቸው መንገድ ላይ እሾክ እንዳይነሰነስ የጠቀማቸው ነገር አለ? የጠቀማቸው ነገር አለ? አሁን ከጥሩ ዘር መፈጠር ከጥሩ ቤተሰብ መፈጠር ለአንድ ዳዒ በጣም ይጠቅማል እያልን ነው አይደለም? ግን ረሱል ሰለላሁ ዐለይሂ ወሰለም አልተንገላቱም? እንግደ ልጅ አልጣሉባቸውም? ያ መዝሙም አንተ ተወቃሽ ተብሎ አልተሰደቡም? አንተ አእምሮው ንክ የሆንክ ሰው ተብሎ አልተሰደቡም? ገንዘብ ከሆነ የምትፈልገው እንስጥህ፣ ሴት ከሆነ የምትፈልገው እንዳርህ፣ ስልጣን ከሆነ የምትፈልገው ከኛ በላይ እናድርግህ። ይሄንን ግን የቂላቅል የቂላቂል የሞኛ ሞኝ የሆኑ ሰዎችን አዲስ መጤ የሆነ ሃይማኖትህን ግን ወደዛ ጣልልን ተብለው في شعب أبي طالب 3 ዓመት ሙሉ አልተንገላቱ? ተንገላተዋል አይደል? ያ ጥሩ ዘራቸው አግዟቸዋል፣ ረድቷቸዋል። እሳቸውም በአንደበታቸው لا ينفع ذا الجد منك الجد አላሉ።
أو منك الجد በሁለቱም አለ። ጥሩ ዘር የጥሩ ዘር ባለቤት መሆን ካንተ ፊት ቆሞ ከመጠየቅ አንተ እስካልማርከው ድረስ አይጠቅምም አላሉ ብለዋል አይደለም? Of course። ምን ማለት ነው ታዲያ? እዚህ ጋር አያችሁ ተቅሊል አድርጎላቸዋል። ከጥሩ ዘር ባይመጡ ኖሮ፣ ከጥሩ ጎሳ ባይፈጠሩ ኖሮ ከዚህ በላይ ነበር የሚጠብቃቸው ማለት ነው እንጂ ዳዒ የሆነ ሰው መንገዱ ላይ መሰናክልማ በፍጹም ሳያጋጥመው ዳዕዋ ሊያደርግ አይችልም ማለት ነው። ولذلك كان أول ما سأل عنه هرقل أبا سفيان بعد أن أرسل الرسول إلى هرقل كتابا يدعوه فيه إلى الإسلام هو وقومه كيف نسبه فيكم። ለዚህም ነበረ ሂረቅል የመጀመሪያ አባ ሱፊያንን የጠየቀው ጥያቄ፣ እንግዲህ በጣም ረጅም በሆነው discussion ማለት ነው፣ እንመጣበታለን ይህንን ጉዳይ። ከዛ ውስጥ ብዙ ጥያቄዎችን ጠይቋል። እንደ ይሄ የዚህን ነብይ ነብይነት ለማረጋገጥ ማለት ነው። እነሱ ያውቃሉ፣ በፊት በነበሩ ኩቱቦቻቸው ያውቃሉ የነብዩን ባህሪ ማለት ነው። አንዱ ከጠየቀው ጥያቄ كيف نسبه فيكم፣ ይህ ነብይ ነው የምትሉት አዲስ የመጣው ሰው ዘሩ እንዴት ነው እናንተ ጋር? ከጥሩ ዘር ነው የተፈጠረው ወይንስ ደካማ ከሚባል ዘር ነው የተፈጠረው የመጣው የተወለደው ብሎ ጠየቀው። فأجاب أبو سفيان وهو يومئذ على شركه رضي الله عنه وأرضاه። ያኔ አልሰለሙም ነበር አባ ሱፊያን፣ ያው ፈትሑ መካ ወቅት ነው አይደለም የሰለሙት? ያኔ አልሰለሙም ነበር። አባ ሱፊያንም እንዲህ ብሎ መልስ ሰጠው፣ هو من أشرفنا نسبا፣ እኛ ዘንድ ይህ ሙሐመድ የሚባለው ሰው ዓለይሂ ሰላቱ ወሰላም ረሱላችንን ነው፣ በጣም ጥሩ ከሚባል ዘር ነው የተወለዱት ብሎ ነገረው ማለት ነው። ولما انتهى هرقل من أسئلته لأبي سفيان፣ ሌሎችንም በጣም ብዙ ጥያቄዎችን ከጠየቀ በኋላ ምላሾችንም ካገኘ በኋላ ለአባ ሱፊያን እንዲህ አለው ሂረቅል። وسمع جوابه عنها፣ መልሱም ካገኘ በኋላ أخذ يشرح له سر الأسئلة التي توجه بها إليه حول محمد رسول الله صلى الله عليه وسلم። ለምን እንደጠየቀው የጥያቄውን ሚስጥር ዘረዘረለት ማለት ነው። እንዲህ ብዬ ያልኩ ዝም ብዬ አይደለም፣ ይሄን ይሄን ማወቅ ፈልጌ ነው። እንዲህ ብዬ ጠየቅኩ፣ እንዲህ ብለህ መለስክልኝ። አዎ ነብይም እንዲህ ነው ሊሆን የሚችለው። እንዲህ ብዬ ጠይቄ እንዲህ ብለህ መለስክልኝ። አዎ ነብይ ይሄን ነው ሊሆን የሚችለው። ዘሩ እንዴት ነው ብዬ ጠየቅኩህ፣ ከጥሩ ዘር ነው ብለህ ነገርከኝ። አዎ ነብይም ሲላክ እንዲሁ ነው። سألتك كيف نسبه فيكم፣ ከጥያቄዎች መካከል ዘሩ እንዴት ነው ብዬ ጠይቄሃለሁ። فزعمت أنه من أشرفكم نسبا፣ ከእናንተ ውስጥ ጥሩ ከሚባለው ዘር ነው የተፈጠረው ብለኸኛል። አያችሁ ረሱል ሰለላሁ ዐለይሂ ወሰለም ጥሩ ከሚባል ዘር ነው የተፈጠርኩት ብለዋል አይደለም? الصادق المصدوق ደሊል አያስፈልገንም አይደለም? እሳቸው ከተናገሩ ግን للاستئناس ላላመነ ሰው ይሄው ያላመነውም ሰው እየመሰከረላቸው ነው አይደለም? ወዳጅ እኮ ያው ችግር የለውም አይደለም? እንኳንስ በሳቸው አንደበት ተነግሮት አይደለም እኒህ ቀለል ቀለል ያሉ ነገሮች كما قال الصديق رضي الله عنه وأرضاه ከሰማይም ወሕይ ይወርድልኛል እያሉኝ እኮ አምኛለሁ፣ እንኳን ቤተል መቅዲስ ደርሶ መምጣት አይደለም ነው ያሉት አይደለም? አባ ጀህል እንደዛ መጥቶ ዛሬ እንግዲህ እሱን በቃ እንትን የምገዳደርበት ትልቅ የሆነ ነጥብ አገኘሁኝ ብሎ ሲመጣ እንኳን ይሄ ቤተል መቅዲስ ደርሶ ከዛም አላሁ ስብሓነሁ ወተዓላ ጋር ሄዶ ዚያራ አድርጎ መምጣት አይደለም ቀርቶ ከዚህ በላይ ምንም ይሄስ መቼም እዚህ መንገድም ላይ እንትን ያሉት ምናምን ብዙ እንትኖች አሉ፣ ምልክቶች አሉ። ከዚህ በላይ ምንም ምልክት ምንም ለአቅል የማይገባ ነገርን እኮ ወሕይ የሚባልን ነገር ረሱል ሰለላሁ ዐለይሂ ወሰለም ስለነገሩን ነው አይደለ? ቁርአኑን ቁርአን ብለን የተቀበልን አይደለም እንዴ? እና እኛ ታዲያ ለየግላችን መላኢካ ወርዶ እኮ እንትን ያደረገን ነገር የለም እኮ አይደል? ወሕይ ይሄ ወርዶልኛል እኔ የአላህ መልእክተኛ ነኝ ስላሉ ነው የተቀበልነው። ይህን ትልቅ ነገር ተቀብለን ከዚያ በኋላ የሚያወሩልንን ወሬ የሚነግሩንን ነገሮች በሙሉ ለመቀበልማ ምንም አንድ ሙእሚን የሆነ ሰው بعد إيمانه بالله وبرسوله ምንም ሌላ ነገር እንትን የሚያደርገው ነገር የለም ማለት ነው። ግን ሙስሊም ያልሆኑት ያው ሙስሊም አለመሆን ብቻ አይደለም፣ ጠላት የሆኑትም ግን ይመሰክራሉ በዚህ ጉዳይ።
فزعمت أنه من أشرفكم نسبا وكذلك አለው ሂረቅል لا يختار الله النبي إلا من كرام قومه። አላህ አንድን ነቢይ ሲልክ ከዛ ማህበረሰብ ጥሩ ከሚባል ዘር ውስጥ ነው የሚልከው አለው። ስለዚህ ነቢይ መሆኑን በዚህ አረጋግጥ አለው። وأوسطهم نسبا ጥሩ የሚባል ማለት ነው። እዚህ ጋር ወሰጥ ማለት የበላይነት ማለት ነው። ወሰጥ ማለት وكذلك جعلناكم أمة وسطا ማለት أي عدولا وخيارا ማለት ነው። ሙፈሲሮቹ እንደሚሉት የበላይ ምርጥ የሆናችሁ ህዝቦች አደረግናችሁ ማለት ነው። ወሰጥ ማለት በይንያ የምትለዋን concept ሁሌ እሷን ብቻ አይደለም ይዞ የሚመጣው። ማለት በመቶና በዜሮ መካከል ያለው 50 ነው አይደለም? 50 ቁጥር ላይ መሆን ወሰጥ ብለን ነው አይደል ብዙ ጊዜ የምንወስደው። እሱ አይደለም ወሰጥ ማለት። 100ም ላይ ሆነህ ወሰጥ ሊሆን ይችላል። 70ም ላይ ሆነ 80ም ላይ ሆነ ወሰጥ ላይ ልትሆን ትችላለህ። أي عدولا وخيارا ማለት ነው። ካለው አማራጭ best የሆነውን አማራጭ መውሰድ ማለት ነው ወሰጥ ማለት። ስለዚህ አሁን እዚህ ጋር ማለት وأوسطهم نسبا ማለት ጥሩ የሚባለውን ከሚባለው ዘር ነው አላህ የሚልከው ማለት ነው። صحيح أن الإسلام لا يقيم وزنا لشرف الأنساب تجاه الأعمال። ቅድም ያልነው ነገር መጣ። እውነት ነው። እስልምና ስራንና ዘርን ሲያነጻጽር ከስራ አንጻር፣ ከመልካም ስራ አንጻር ዘር ምንም ቦታ የለውም አይደል? ቢላሉል ሐበሺም እኮ ማንም ያልረገጠውን ካዕባ ረግጧል አይደለም? ሱሀይብ አሩሚ ንብረቱን ትቶ በመሰደዱ ያንን በኺም በኽ የተባለለትን ነገር ለማግኘት ችሏል አይደለም? ሰልማኑል ፋሪሲ ከፉርስ መጥቶ የረሱል ሰለላሁ ዐለይሂ ወሰለም ወዚር ከመሆን፣ የቅርብ አማካሪ ከመሆን ያገደው ምንም ነገር የለም። እሙና ኡሙ አይመን ምንም እንኳን ሐበሻዊት ብትሆን أمي بعد أمي ለመባል ምንም ያገዳት ሓጂዝ ነገር አልነበረም። ዘር ስራህ ነው እንጂ ታላቅ የሚያደርግህ ዘርህ ስራህ ከፍ ያላደረገህን ዘርህ ከፍ አያደርግህም። ታዲያ ዘር ጠቃሚ ነው ለዳዒ የምንለው ምንድን ነው ነው? ولكن አማራ ላኪን ካለ ችግር አለ አይደለም? ولكن هذا لا يمنع أن يكون الذي يجمع بين شرف النسب وشرف الفعل። ነገር ግን የጥሩ ዘር፣ የጥሩ ቤተሰብ፣ የጥሩ family ከዛ የተገኘ ዳዒና ከዛም ስራውም ያማረ እና ይሄኛው ስራው ብቻ ያማረ ግን ደግሞ back history ው የመጣበት አመጣጥ ግን ውጣውረድ የበዛበት የሆነው ሰው ግን ከማህበረሰቡ ሚዛን አንጻር ግን እኩል አይመዘኑም። አግኝታችሁኛል? እኩል አይመዘኑም። ያኛው ስራውም ያማረ ነው፣ አኽላቁ የተስተካከለ ነው፣ ዒባዳው የተስተካከለ ነው፣ የመጣበት መንገድም የተስተካከለ ነው። ከጥሩም ቤተሰብም የመሻይኽ ቤተሰብ የአሽራፍ ቤተሰብ ነው። ገብቷችኋል? ስለዚህ ያግዘዋል ማለት ነው። ይሄኛውን መልካም ስራውን የተወሰነ value add ያደርጋል ማለት ነው። ይሄኛው ደግሞ የተስተካከለ ስራ አለው፣ የመጣበት መንገድ ግን ትንሽ እንቲካሳቶች የበዙበት ነው፣ ውጣ ውረዶች የበዙበት ነው። So ይሄኛውን የሆነ መድዑ የሆነው ወደ መልካም ነገር ጥሪ እየተደረገ ያለው አካል ሁሌ መፈላፈል ይፈልጋል ስለ አንድ ዳዒ አመጣጥ። ይህን ሲያይ አይ ዛሬም የሆነች ነገር እንትን ብለው ነው እንጂ ያን ነገር እንትን ላለማድረጉ ምንም warranty የለም አይነት ነገር ብሎ የሆነ ሊሻከክ ይችል ይሆናል ማለት ነው። እውነት ነው፣ የሰውን ልጅ ከፍ የሚያደርገው ስራው ነው፣ ግን ደግሞ ዘሩ በጣም ያግዘዋል፣ በተለይ ለአንድ ዳዒ።
ولكن هذا لا يمنع أن يكون الذي يجمع بين شرف النسب وشرف الفعل أكرم وأعلى مكانا وأقرب نجاحا، كما قال صلى الله عليه وسلم في الحديث الصحيح: خياركم في الجاهلية خياركم في الإسلام.
ሸርጥ አለው። إذا فقهوا። በጃሂልያ ምርጥ የሆኑት በእስልምናም ምርጦች ናቸው። ግን መስፈርት አለው አሉ። إذا فقهوا ስራቸው ባማረ ጊዜ፣ እውቀትን በያዙ ጊዜ። ስለዚህ የሆነ ምርጥ የሚባለው በጃሂልያም ሰልመው ራሱ ምርጦች ናቸው።
ሰይዱና ዑመር አልፋሩቅ ረዲየላሁ ዐንሁ ወአርዳህ ሁለት ጊዜ አልቅሰዋል። ያ በጣም ልበደንዳና የሚባሉት ሰው፣ ያ እሱ አንድን መንገድ ሲሄድ ሸይጣን ሌላም መንገድ አሳብሮ ይሄዳል የተባለላቸው፣ ያ ከኔ በኋላ ነቢይ ቢመጣ ኖሮ ዑመር ይሆን ነበር የተባለላቸው ታላቁ ዑመር የእሳቸውን አቋም ተመርኩዞ 5 ጊዜ ቁርአን የወረደባቸው በእሳቸው ምክንያት እኒህ ታላቅ ዑመር ሁለት ጊዜ አልቅሰዋል። ማለት በሁለት ሰዎች ምክንያት አልቅሰዋል እንጂ ሁሌ በካእ ናቸው ረዲየላሁ ዐንሁ ወአርዳ። አንደኛው ረሱል ሰለላሁ ዐለይሂ ወሰለም ወደ ረፊቅ አልአዕላ ሲሄዱ ነው ቢአቢ ወኡሚ ዐለይሂ ሰላቱ ወሰላም። ያኔ ራሳቸውን እስከ መሳት ደረጃ ደርሰዋል። ነቢዩ አልሞቱም። ሙሳ ጌታውን ሊያናግር እንደሄደው እሳቸውም ጌታቸውን ሊያናግሩ ሄደዋል። ይመጣሉ። ነቢዩ ሞቷል ያለኝን በዚህ ሰይፌ አንገቱን ነው የምቀላው ብለው በጣም በከፍተኛ ሲቃ ያለቅሱ ነበረ። ከተራራው ላይ ተንደርድረው መጥተው ታላቃቸው ሲዲቅ እስከሚያረጋጓቸው ድረስ አላመኑም። ሁለተኛ ያለቀሱት ሰይፉላህ አልመስሉል ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ ወአርዳህ ወደ አኼራ ሲሄዱ ነው። ከዚህ በኋላ ማን ያቀማምጠኛል አሉ። ኻሊድ መች ነው የሰለሙት? አሁን ላመጣው የፈለግኩት ነገር ማለት ነው። ኻሊድ ዘግይተው አያመል ኸይበር እንደዚህ ነው አይደለም የሰለሙት? በጣም ዘግይተው ማለት ነው። ሰባተኛው ከሂጅራ በኋላ እንኳን ያ ሁሉ አስቸጋሪ አንድን ሀገር ለመመስረት የመጀመሪያዎቹ አመታቶች 2-3 አመታቶች ከፍተኛ እንትን ደርሷል። እንግዲህ በድርም አምልጧቸዋል አይደለም? ግን ወዲያው እንደመጡ ወዲያው ነው ስልጣን የተሰጣቸው። በነቢዩ ዓለይሂ ሰላቱ ወሰላምም ዘመን ወዲያው ነው ቃኢድ የተደረጉት፣ መሪ የተደረጉት። ወዲያው እንደሰለሙ በወራት ውስጥ ነው ሙዕታ ዘመቻን የመሩት። ድል አድርገውም ተመልሰዋል። ያፈራሩ ያፈራሩ ሲሉ ህፃናቶቹ በል ከራሩን ብለው ረሱል ሰለላሁ ዐለይሂ ወሰለም መልስ ሰጥተውላቸዋል። ከዚያ በኋላ በጣም ብዙ ነገሮችን አሳልፈዋል። ግን ከማ ዩቃል ፋቲሓን አስተካክለው እንኳን እንደ ሌሎች ሰሓቦች በዛ ደረጃ እንኳን አይቀሩም ነበረ፣ ወይንም ደግሞ ሌሎች ስራዎችን በጣም አጫጭር የሚባሉ ስራዎችን። ግን እኒህ ሰው ከዱንያ ሲለዩ ያ ታላቅ ሰው ማልቀስ እንዲህ አይነት ነገር አጋጥሟል። ለምንድን ይሄ የሆነው? በዚህ ደረጃ ኻሊድ ለምን እስልምና ውስጥ ተወደዱ? በጃሂልያ ዘመን
ካነ ኺያሩሁም ምርጥ ነበሩ። ያኔም ኡሑድ ላይ እንዲህ ተሽከርክረው መጥተው ያን ያህል 70 ሰሓባ ሸሂድ እንዲሆን ምክንያት የሆነው በእሳቸው የአመራር ብቃትነት ነው አይደለም? ጀበሉ ሩማት ላይ እንዳትወርዱ ባካችሁ፣ እኛ እንደው የሆነውን ብንሆን እንኳን አደራ ተብለው ወረዱ። ከዛ እንዲህ ተራራዋን ዙሮ መጥተው የሆነው ነገር ሆነ አይደለም? ያኔ በእሳቸው የአመራር ብቃት ነው ማለት ነው። So ይሄን የአመራር ብቃትን በጃሂልያ ዘመን ከስብ አድርገዋል። እስልምናም ውስጥ ሲገቡ በዛው እውቀታቸው ላይ ኢማን የሚባልን ኑርን በመጨመራቸው ምክንያት ደግሞ የበለጠ አዳበሩት። ስለዚህ ቃኢድ ነበሩ ማለት ነው።
ቁድስንም የከፈቱት እሳቸው ናቸው።
እና خياركم في الجاهلية خياركم في الإسلام إذا فقهوا፣ እውቀቱ ካላቸው የጃሂልያ ምርጥ የሚባሉት በእስልምናም ውስጥ ምርጦች ናቸው። ለምን? ተንኮልንም ጭምር ስለሚያውቁ። تعلمت ምንድነው شر لا للشر፣ እኔ ተንኮልን ተምሬያለሁኝ ግን ለተንኮልነቱ ሳይሆን ለመጠበቅ ማለት ነው። ከዛ ነገር ይሄ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ኹላሳው ምንድን ነው? ከምርጥ ዘር ነው የተፈጠሩት። ያ ነገር አግዟቸዋል። ለምን? በዛ ሁሉ የዳዕዋ የ13 ዓመት ዳዕዋቸው ላይ አንድም ቀን ዘረ ቆራጣ ተብለው ተሰድበው አያውቁም። አንድም ቀን በዘራቸው የሆነ ክፍተት ተፈጥሮ አያውቅም። አንድም ቀን ባስተዳደጋቸው የሆነ ክፍተት ተፈጥሮ አያውቅም። እንደውም ሙሐመዱል አሚን አንተ ታማኙ ተመስጋኙ ነብይ ሆይ ብለው ነው እንትን ያደረጓቸው። ያኔም ካሁን በፊት እንዳየነው በ35 ዕድሜያቸው ላይ ጭቅጭቅ ተፈጥሮ ካዕባን ከገነቡ በኋላ በዚህ በር
የሚገባ ሰው ይዳኘን ካሉ በኋላ በባብ በኑ ሸይባ በዛ በኩል የገቡት እሳቸው ነበሩ። ረዲና ብሂ ሑክማ፣ የእሳቸውን ዳኝነት ወደናል አሉ። ምክንያቱም ከእሳቸው አንድም ጉድፍ አግኝተውባቸው ስለማያውቁ ሰው ጠቅሟቸዋል ማለት ነው። በጃሂልያ ዘመን እንዲህ ነበሩ፣ ግን ሳሊሕ ስለነበሩ ነው። በኋላ ደግሞ ሙስሊሕ ሲሆኑ ደግሞ በዚህ በዘራቸው አሁን ከዚህ በኋላ ከወሕዩ በኋላም ስንመጣ በዘራቸው አንድም አይነት እንትን አታገኙ። በሌላ በሌላ ነገር ነው የሚመጡባቸው በዳዕዋቸው ራሱ ለማሰናከል ሲፈልጉ ማለት ነው። እና ይሄ ለአንድ ዳዒ በጣም ይጠቅማል ማለት ነው። ثانيا ሁለተኛው أن في تحمل الداعية آلام اليتم أو العيش፣ አንድ ዳዕያ የሆነ ሰው ወደ አላህ መንገድ ጥሪ የሚያደርግ ሰው በልጅነቱ የየቲምነትን ጽዋ መጎንጨቱ ወይንም ደግሞ የህይወት ውጣ ውረድን ማየቱ وهو في صغره ما يجعله أكثر إحساسا بالمعاني الإنسانية النبيلة። ይሄ ሰው በጣም ጥሩ የሚባልን ይሄ የሰውን የአዛኝነትን፣ ሩህሩህነትን፣ ይሄ ሰዋዊነትን፣ ሰብአዊነትን እንዲላበስ በጣም ያግዘዋል። በጣም ያግዘዋል። ለምን? ኑሮታላ፣ ያውቀዋላ። ድህነት ምን ማለት እንደሆነ ይገባዋል። የቲምነት ምን ማለት እንደሆነ ይገባዋል። ሊአነሁ ዓሸሁ ፊ ሲገሪህ፣ በልጅነቱ ኖሮታል። ይሄ ይሆናል ነው። ወምቲላአን ቢልዓዋጢፍ الرحيمة نحو اليتامى أو الفقراء أو المعذبين وأكثر عملا لإنصاف هذه الفئات والبر بها والرحمة لها። እነዚህን አቅመ ደካማ የሆኑ ልዩ አስፈልጎ ያለባቸውን የማህበረሰብ ክፍል ህፃናቶችን፣ የቲሞችን፣ አዛውንቶችን፣ ሚስኪኖችን በተለየ መልኩ ይረዳቸዋል። በተለየ መልኩ ይረዳቸዋል። በጣም በተደላደለ ሀብት በሀብት ላይ በሆነ family ውስጥ የተወለደ አንድ ታዳጊ አድጎ ዳዒ ሆነ ብንል እንዴት ነው የድሃውና የሚስኪኑን እንትን እንዴት ሊያውቅ ይችላል? እንዴት ሊያዝንስ ይችላል? ሁሌ surprise ነው አይደለም የሚሆነው? እንዴ በዚህ ደረጃ ሰው ይቸገራል እንዴ ምናምን ነው አይደለም የሚለው? ያቺ እንትኗ እንዳለችው ማለት ነው። ሰዎች በጣም ተቸግረው ሰላማዊ ሰልፍ ወጡ አሉ የሆነ ሀገር ላይ፣ እዚሁ ያደጉ ሀገሮች ላይ ነው። እና ምንድን ነው እነዚህ ሰላማዊ ሰልፈኞች ምንድን ነው የሚሰሩት ምናምን ነገር ብላ ጠየቀች አሉ። አይ እነዚህማ ዳቦ ቸግሯቸው ነው የወጡት። እና ታዲያ ዳቦ ከቸገር ኬክ አይበሉም እንዴ? ምን
እንትኑ ጊዜ እኮ ነው፣ የ77ቱ ድርቅ ጊዜ።
የዛኔ ነው።
እንግሊዝ ውስጥ ነው እንደዛ አለች የተባለው። ያው በሚዲያ ይታይ ነበር። የ77ቱ ድርቅ ኢትዮጵያን
ጭራሽ የእኛኑ ነው ያየችው። ማናት የሴትዮ?
ስሟን አላውቃትም። እንግሊዝ ነው የተባለው።
እዚሁ እንግሊዛዊ ነች። ታዲያ ኬክ አይበሉም እንዴ? ምን ሆነዋል የሚረብሹን ምናምን?
ሰልፍ እኮ ጠዋት ነው።
ይቺ ንጉሷ እንዳትሆን የኃይለ ሥላሴ best friend የነበረችው አሁን በቅርቡ ሞተች።
ተራቡ ነው።
እሷ ናት የምትሆነው የእንግሊዝ ንግስቷ ማለት ነው። እስካሁን እኮ በንግስና ነው።
ግን በሰላማዊ ሰልፍ ሳይሆን እንትን ነው እኮ የተራቡትን አጥንታቸው ምናምን የሞቱትን ተቀምጦ እንዲያርቁ እንዲያሳዩ አልነበረ በ77?
በቲቪ አይታ የተራቡትን። አዎ ሱብሃን አዎ
ያንን
አጽማቸው የወጣውን እንትን አይታ።
ያን።
ምን ለማለት ነው? አንተ ተዓይሽ ካላደረግከው ያን አንድን ችግር feel አታደርገውም። ለዚህ አይደል አላሁ ጀለ ወዐዝ በዓመት አንድ ጊዜ እንኳን ወርሃ ረመዳንን አምጥቶ የረሃብን ስሜት እንዲሰማን እኮ purposely ተፈልጎ እኮ ነው። አንተ ባለሀብት የሆነውም ሰው አንድ ወር የመጾም ግዴታ አለበት ከድሃ ጋር እኩል፣ ከጠዋት ከፈጅር ጀምሮ እስከ ማታ እስከ ጉሩበ ሸምስ ድረስ እኩል ከድሃው ጋር ቤሳቢስት መቅመስ አይችልም። የግል አውሮፕላን ያለው ያ በጣም የናጠጠው ባለሀብት ማለት ነው። ለምን? ድህነትን feel ማድረግ አለበት። ድህነትን feel ሲያደርግ ዘካ ብቻ አይደለም፣ ብዙ ሰደቃዎችን ለድሃዎች መስጠት ይጀምራል። ስለዚህ የቲምነት የሚባለው ነገር ካልኖርከው አታውቀውም። ካልኖርከው አታውቀውም።
እና ብዙ ጊዜ ዓለም ላይ ለውጥ የፈጠሩ ሰዎች የቲሞች ናቸው። ብዙ ጊዜ ዓለም ላይ እኔ በቅርቡ social media ላይ እንትናን እያየሁት ነበረ። የቲጃሁል ሙዓኪስ ጋዜጠኛ ማን ነው ስሙ? የቲጃሁል ሙዓኪስ አልጀዚራ ላይ በጣም ትልቅ ዶክተር ፈይሰል ነው። ፈይሰል፣ ዶክተር ፈይሰል እንደዚህ ነው ስሙ። እሱ በጣም የህይወት እንትኑን አንድ ፖድካስት ላይ እያወራ የሚገርም ነው። በቃ من أفقر الناس ከሆነ ቤተሰብ ነው እንትን ያለው። ማለት ድሃ የሚባለው ራሱ አይገልጸውም። የመጣበትን መንገድ ሲያወራ እንዴት አድርጎ ከዛ ያ ድህነቱ ግን ምን እንዲሆን አደረገው? በትምህርቱ ተፈውቅ እንዲኖረው ከዲመሽቅ ዩኒቨርሲቲ በሱ batch ቁጥር አንድ ነው የወጣው። አንደኛ ማለት ነው፣ የወርቅ ተሸላሚ ነበረ። ከዛ በኋላ የነበረው ሂደት፣ ከዛ በኋላ ወደ ውጭ ሄዶ የተማረበት መንገድ፣ አሁን ያለበት ምናምን እና ይሄ ደሃ የቲምነት በሳቆሉ ምኑ አንተ የበለጠ የተሻልክ መሪ እንድትሆን ጭምቅ አድርጎ ይሰራሃል። ቀዳና ቀደር ማለት ጭምቅ አድርጎ ይህ በመደላድል ላይ በተደላደለ ህይወት ላይ እንትን የምታደርግ ከሆነ፣ አይጥም ስታይ እየደነገጥክ፣ እንሽላሊት ሲመጣ በውሪ እያልክ የምትሄድ ከሆነ ምኑን ቃኢድ ሆንከው? ምኑን መሪ ሆንከው? አይደለም? የሀብታም ልጆች እንደዛ ናቸው። የሆነች ውይ ምናምን ነገር አይደል? የሆነ ህፃናቶችን ውይ ባባ እንደዚህ ምናምን ሆነብኝ እኮ ምናምን፣ ከመኪናው ወርዶ መኪና ላይ፣ ከምን ወርዶ አውሮፕላን ላይ፣ ከዛ መጥቶ ቁጭ ብሎ ሁሉ ነገር ተስተካክሎለት በሰራተኛ ነው እያንዳንዱ ነገር ኮሌታው ተስተካክሎ ትምህርት ይሄ ለውጥ እንትን አያደርግም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም كان من أفقر الناس وفي نفس الوقت كان من أغنياء الناس። መጨረሻ ላይ أغنى ነበሩ። ከምናስበው በላይ ቢሊዮነር ነበሩ። صلوات ربي وسلامه عليه። ግን ያን ህይወት ስለኖሩት ግን ወደ አኼራ በሚሄዱበት ጊዜ ሽርራፊ ሳንቲም ቤታቸው አልነበረም። الأنبياء لا يورثون درهما ولا دينارا ያሉትም ለዚህ ነው። ነቢያቶች ብር አያወርሱ። ቤሳቢስት አልነበራቸውም። ለፋጢመት የምትወርሰው ቤሳቢስት አንድ ሳንቲም አልነበረም። يوم من الأيام እያሰጀዱ ልክ አሰጅደው እንደጨረሱ በፍጥነት ወደ ቤታቸው ሄዱ። ሶፉን እንትን እያደረጉ ሰንጥቀውት ሄዱ። እንደዚ አይነት ነገር ተስተውሎ ያውቅም እሳቸው ጋር ሰላት ሰግደው ዚክራቸውን በጣም በሁዱ በተረጋጋ መልኩ አድርገው ምናምን ነው የሚነሱት። ከዛ ሲጠየቋቸው ሰሓቦች እንግዳ ነገር ነው ያዩት ያስተዋሉት። ምን ነው ያ ረሱላላህ ዛሬስ በጣም ቸኮሉ ሳሏቸው፣ አይ እኔማ የሰገድኩኝ የሆኑ ቲብር ማለት የወርቅ ሳንቲም ፍርክካሽ ማለት ነው። ድሮ فلوس ይባላል። فلوس ማለት አሁን ላይ فلوس فلوس ብሎ ያ ባለሀብት የሆነው እስጢላሁን ተጠቀምነው እንጂ አሁን ላይ ለማንኛውም ብር فلوس ማለት የወርቅ ወይንም የብር ፍርክካሾቹ። ወርቅ ይሰራል አይደል? ወይ በ1 ብር፣ በ5 ብር፣ በ10 ብር፣ በ100 ብር አይደል? የእሱ ደግሞ ቲብር ይባላል ወይንም فلوس ይባላል። ፍርክካሾቹ ደግሞ ዝም ብሎ ከእንትን የወጡ ዝም ብለህ በጅምላ የምትሰጣቸው ብዙ ወለድም ምንም የማይገባቸው ቲብሪ እኒህ ፍርክካሽ ሳንቲም ማለት ነው ቤታቸው ያገኙት አንድ ወርቅ እንኳን ማትሞላ ሳንቲም ማለት ነው። በሌላ አነጋገር እሷ ነበረችና እሷን መስጠት ስላለብኝ ነው አሉ። ስለዚህ ይገባል ይወጣል ማለት ነው።